እነ ኖህ ዘመን የተከሰተው ክስተት ምንድን ነው? እነዛስ በውኑ መላእክት ናቸው? ግማሹ ደግሞ በአየር ላይ የቀረ አለ። ዛሬ አየር አጋንንት ይባላል። ሰው ሲሞት ጻድቁን ነፍስ አይነኩም፣ ግን ያስደነግጣሉ። የሀጡን እየቀጠቀጡ የሚሄዱ ናቸው። እንዴት ከሰው ልጆች ጋር ጾታዊ ግንኙነት ፈጸሙ? ከእነሱስ የተወለዱት ምን አይነት ነበሩ? የሚለውን ሁሉ እንዳስሰዋለን። ለመጀመሪያዎቹ መላእክት አወዳድ ብነግራችሁ በጣም ይገርማችኋል። እንግዲህ ይሄ መላእክት በተፈጠሩ ጊዜ የሆነ እንደሆነ ነው መጻሕፍተ የስነ ፍጥረት መጻሕፍት ሁሉ የሚጠቁሙት። አጋይስት በተባለው ነገድ ላይ የተሾመው ሳጥናኤል ጊዜው ጨለማ ነበር ይላል። ብርሃን አልነበረም። በዓለመ መላእክት መካከል ደግሞ ድንገት ማይምራን ማለት የሚያውቁ ለባውያን የሚያስተውሉ ሆነው የተፈጠሩ ፍጥረታት ስለነበሩ በድንገት እግዚአብሔርም ደግሞ ተመራማሪ አእምሮ ስለሰጣቸው ይሹ ይመርምሩ ይፈልጉ ሲል እንደተሰወራቸው ጊዜው ጨለማ ስለነበር አንዱ አንዱን መልአክ ያየዋል። በተለይ አካላቸው ብርሃናማ አካላት ስለነበረ ይተያያሉ። ምንም ረቂቃን ፍጥረታት ቢሆኑም ቅሉ ግን ጊዜው ጨለማ ስለሆነ መኑ ፈጠረነ ማን ፈጠረን ወደሚል ምርምር ውስጥ ሲገቡ ነው እንግዲህ ለመጀመሪያ ጊዜ አጋይስት ላይ የተሾመው ሳጥናኤል ፈጠርኋችሁ ልበል ብሎ እንዳሰበ አስቦም እንዳልቀረ አነ ፈጠርኩክሙ እኔ ፈጠርኋችሁ እንዳለ ፈጥረህ አሳየን ባሉት ጊዜ ደግሞ በተለይ አራቱን ነባር ንጥረ ነገሮችን አሰናስሎ ሊፈጥር ሙከራ እንዳደረገና ወደ እሳቱ ሲደርስ እንዳልተሳካለት በዚህም ሐሰቱና ክደቱ እንደታወቀ ግማሹ አዎ ፈጠርከን ብሎ እንዴት እንደሰገደለት፣ ግማሹ እንዴት እንደተጠራጠረ፣ ግማሹ ደግሞ እንዴት ፈዞ እንደቀረ በተለይ ደግሞ ቅዱስ ገብርኤል ከሰራዊቱ ጋር እንደተቃወመውና የእሱን ቃል ሌሎቹ መላእክት እንደሰሙ ጠዋት አካባቢ ላይ ደግሞ ታላቅ ብርሃን የጎህ ብርሃን ወርዶ መላእክትን ባጥለቀለቃቸው ጊዜ ይህ ብርሃኑ እውቀት ሆኗቸው ሰፊ እውቀት ዝንቱ ብርሃን ኮኖሙ ጥበበ ወአእምሮ ይላል ሊቁ። ወደ ጥበብና ወደ እውቀት ገብተው እንደተቃወሙት መጨረሻ ላይ ግን ፍልሚያ እንዳነሳ ከነሱ ጋር እንደተዋጋ በተለይ በውጊያው ጊዜ በሶስተኛው ድል እንደተነሳ እንደወደቀ በጣም ሰፊ ነገር። ዛሬ ግን ስለ ኔፍሊም ነው ማነሳው። እንግዲህ በወደቀ ጊዜ ቦ ዘወድቀ ውስተ ምድር ወቦ ዘወድቀ ውስተ አየር ወቦ ዘወድቀ ውስተ እንጦርጦስ ዘውእቱ መትሕተ ታሕቲት ይላል ኤጲፋኒዎስ። ግማሹ አብሮት ወደ ጥልቁ የወደቀ አለ፣ ግማሹ ደግሞ በአየር ላይ የቀረ አለ። ዛሬ አየር አጋንንት ይባላል። በተለይ ሰው ሲሞት ጻድቁን ነፍስ አይነኩም፣ ግን ያስደነግጣሉ። የሀጡን እየቀጠቀጡ የሚሄዱ ናቸው። ግማሹ ምድር ላይ እንደወደቀ በተለያየ በሽታ ደዌ ሰውንም እያሳመሙ የሚኖሩ እነዚህ ረቂቃን የሰው ባላንጣዎች እንዳሉ ብዙ የስነ ፍጥረት መጻሕፍት ይጠቁማሉ። ሌላም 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 ብዙ ነገሮች አሉ። እዛ ውስጥ አልገባም። ዛሬ የምንነጋገረው የወደቁት መላእክት በሁለተኛው ዙር በተለይ በዘመነ ያሬድ እነ ኖህ ዘመን የተከሰተው ክስተት ምንድን ነው? እነዛስ በውኑ መላእክት ናቸው አይደል? የሚለውን ነገር ሁሉ ነው ዳሰን የምናየው። እንግዲህ ራይት ይባላሉ በእኛ አጠራር ወይም ኔፍሊም ይባላሉ። ግዙፋን ማለት ነው ይላሉ። ግማሾቹ ደግሞ ኔፍሊም ማለት መነሾ የዕብራይስጥ ቋንቋ ነው ይላሉ። ነፈለ ወይም ማለት መውደቅ ማለት ነው። በተለይ ሮናልድ ሄንድል ሲተረጉመው የወደቁ the fallen one የወደቀው የወደቁት ተብሎ ይጠቀሳሉ። የግዕዙ መጽሐፍ ደግሞ ራይት ይላቸዋል። ደግሞ የአማርኛው ኔፍሊም ይላቸዋል። ኔፍሊም እንግዲህ የወደቁ መሆናቸውን ወይም giant ግዙፋን መሆናቸውን ነው የሚጠቁመው። የሚገርመው ስለ ራይት ወይም ኔፍሊሞች ለመጀመሪያ ጊዜ ጽፎልን የምናገኘው የአዳም ሰባተኛ ትውልድ የሆነው ሄኖክ ነው። እንግዲህ መጽሐፈ ሄኖክ ስለነዚህ ነገሮች በዝርዝር የጻፈ የመጀመሪያው ጽሑፍ ነው። ግን መጽሐፈ ሄኖክ በብዙ ሀገር ተቆራርጦ ተበታትኖ ያለ እንጂ እንደ ኢትዮጵያ በምልአት ወይም በሙሉ መዝገብነት የተገኘ አልነበረም። ኢትዮጵያ ግን ለብዙ ዘመናት ይህ መጽሐፍ ሲነበብ፣ ሲተረጎም፣ ሲመሰጠር፣ ሲራቀቅ፣ ሲተነተን በሊቃውንቱ እጅ ስለነበረ መጽሐፈ ሄኖክ ለኢትዮጵያውያን እንግዳ አልነበረም። በኋላ ግን እንግዲህ በ18ኛው ክፍለ ዘመን ጄምስ ብሩስ ይህን መጽሐፍ ይዞ ከኢትዮጵያ ስለሄደ በተለይ መጽሐፈ ሄኖክን በመውሰዱ ጥናቱ ደግሞ የበለጠ እንዲስፋፋ ለባህር ማዶ አጥኚዎች ክፍት ሆኖላቸው እንደገና የኔፍሊም ጉዳይ በጣም በጣም ከመጽሐፈ ሄኖክ በኋላ እንደገና ብድግ ብሎ እስከ ዛሬ ድረስ ያልተቋረጠ ምርምር እየተደረገበት ይገኛል። ክቡራን ተመልካቾቻችን like በማድረግ፣ share በማድረግ፣ ሀሳብ አስተያየታችሁን በመለገስ እየተሳተፋችሁ ነው። በእጅጉ አመሰግናለሁ። ለማንኛውም ሄኖክ እንዲህ ብሎ ጽፏል። መጀመሪያ ስለነዚህ ቃል በቃል ያለውን እነግራችኋለሁ እና የአዳም ሰባተኛ ትውልድ የሆነው ሄኖክ የሰው ልጆች ከበዙ በኋላ ይላል እንዲህ ሆነ ይላል ሙሉ በሙሉ በእነዚያ ወራት ይላል መልከ መልካሞችና ደመ ግቡዎች ሴቶች ልጆች ተወለዱላቸው። የሰማይ ልጆች መላእክትም ይላል እነርሱን አይተው ወደዷቸው፣ እርስ በርሳቸውም ኑ ለእኛ ከሰው ልጆች ሴቶችን እንምረጥ አሉ ነው የሚለው። ሄኖክ እንግዲህ ምንድን ነው እዚህ ላይ የሚለው? የሰው ልጆች ከበዙ በኋላ ደመግቡ ሴቶች እንደተወለዱ ይላል። የሰማይ ልጆች መላእክትም እነርሱን አይተው ወደዷቸውና አንዳንድ ሴቶች እንምረጥ፣ ልጆች እንውለድ አሉ ይላል። ይቀጥልና ሄኖክ የእነዚህ አለቆች ስማዚያ እንደሚባል ቁጥራቸውም ደግሞ ወደ 200 እንደሚጠጋ ጭምር ነው የጻፈው እና ስማቸውን በዝርዝር ጽፏል። እዛ ላይ ማየት ትችላላችሁ። በተለይ ያስተማሩትን በጣም በጣም እግዚአብሔር የማይወደውን ክፉ ስራ ታያላችሁ። ሚስቶች ካገቡ በኋላ ደግሞ ጸንሰው ሴቶቻቸው ሚስቶቻቸው የወለዱት ልጆች ደግሞ ራእይትና ወይም ኔፍሊሞችን እንደወለዱና ቁጥራቸው ወደ 3000 ክንድ፣ 3000 ክንድ፣ ሰው 3 ክንድ ከስንዝር ቁመት አለው ይባላል። እነዚህ ግን በሺ ነው ያጠፉትና አንዱን ክንድ በ1000፣ አንዱን ክንድ በ1000፣ አንዱን ክንድ በ1000፣ almost ወደ 3000 ክንድ የሚደራረሱ ኔፍሊም የሚባሉት እንደተወለዱ ይጽፋል። እነዚህም በተለይ ለሰዎች መነገር የሌለበትን በጣም secret የሆነ ነገር፣ ምስጢራዊ ነገሮችን ሁሉ ለሰው መነገር መገለጥ የሌለበትን ሁሉ መግለጥ እንደጀመሩ፣ በተለይ በተለይ ካስተማሩት መካከል ተውላጠ ዓለም የሚለው በጣም ይገርማል። የዓለም ለውጥ ይላል እና የአንዱን ጽንስ በአንዱ ውስጥ ማሳደር፣ በቃ ይሄ ትልቁ ነገር ነው። ሰውን ይላሉ መተርጉማን ሊቃውንት ፈረስ በቅሎ ማድረግ፣ ፈረስ በቅሎን ደግሞ ወደ ሰው መለወጥ። ዛሬ በ genetics ኡ ጥበብ በጣም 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 አስቀያሚ ስራዎች በምድር ላይ እየተሰሩ እንደሆነ እንግዲህ ዩቲዩብ ላይ እንመለከታለን። በጣም እግዚአብሔር ከጠላው ስራቸው መካከል አንዱ ይሄ ነበረ። የሰውን ዘር ወስደው ፈረስ በቅሎ ውስጥ የማድረግ ነገር፣ የነዛን ዘር ወስደው ደግሞ ሰው ውስጥ የመክተት ነገር፣ በዛም hybrid የሆኑ በጣም አስፈሪ creature ኦች እንዲወጡ የማድረግ ነገሮች ይሰራሉ። እንደውም አንዳንድ አጥኚዎች ዛሬ ይሄ ጭራቅ የሆኑ ሰበዳአት ምናምን የሚባሉ ነገሮች ያን ጊዜ በነበረው የአንዱን ጂን ዘረመል ወደ አንዱ በመክተት ፍጥረታትን corrupt ከነበሩበት ተፈጥሯዊ መዋቅር ወደ ሌላ መዋቅር የመስራት፣ ዲኤንኤን የማዛባት ስራ ያኔ ነው የተጀመረው። ያ ጊዜ በጣም ከባድ ጊዜ እንደሆነ እወቁ። ቀላል ነገር አይምሰላችሁ። ከባድ ነገሮችን ነው መግለጥ የጀመሩት። ከባድ ቅይሮች ነው መስራት የጀመሩት እና በማዳቀል ሂደት ዘረመልን የማዛባት ሂደት ነበረ። ዛሬም እንደዚህ አይነት ነገሮች እንደሚሰሩ በድብቅ ይነገራል። የምናውቀው ነገር ግን የለም። ከዛ ይቀጥልና ሄኖክ ከመላእክት ሩፋኤል ከፈጣሪ ተልኮ ውጊያ ያስተማራቸውን አዛዜልን እጅና እግሩን አስሮ ዱዳኤል በምትባል ቦታ የነበረች ምድረ በዳን ከፍቶ ጨለማ ውስጥ እንዳሰረው፣ በላዩም ጠማማና የሻፎ የሚባሉ ስልስል ድንጋዮችን እንደገጠመበት፣ እስከ ፍርድ ቀን ድረስ ብርሃንን እንዳያይ እንደሸፈነው ሄኖክ ጨምሮ ጽፏል። በተለይ ሄኖክን 2ን 3ን እንድታነቡ ምዕራፍ 2ና ምዕራፍ 3ን ነግራቸዋለሁ። ሌላ ደግሞ 70 ትውልዶች ይላቸዋል የሚጠጉትን እንደገና በምድር ኮረብታ በታች ደግሞ እንደታሰሩም ጭምር ይጽፋል። ከዛ በኋላ ከእሳቱ በታች ወዳለ የጭንቅ ቦታ እንደሚወሰዱና በግዞት ቤት ይዘጋባቸዋል የሚል በጣም ምስጢራዊ ነገርን ጽፏል። ሰባው ትውልዶች ማን ናቸው? አዛዜል ዱዲኤል የምትባለው ቦታ የት ናት? እስቲ ሻፎ ደንጌ የተገጠመባት ቦታ ምንድን ናት? ይሄ ሁሉ ምስጢር ነው። በጣም ይሄ ሁሉ ምስጢር ነው እና መጽሐፍ ሄኖክን የሚያጠኑ ሁሉ እነዚህን ሁሉ ምስጢሮች ሁሉ ያብሰከስካሉ። እና የኔፍሊም ጉዳይ ይህ ብቻ አይደለም። ሙሴም ደግሞ እንደገና ጨምሮ ይጽፋል። እንዲህ ሆነ ይላል። በተለይ ኦሪቱ ላይ ሰዎች በምድር ላይ መብዛት በጀመሩ ጊዜ ሴቶች ልጆች ተወለዱላቸው፣ የእግዚአብሔር ልጆችም የሰውን ሴቶች ልጆች መልካሞች እንደሆኑ አዩ፣ ከመረጧቸው ሚስት ለራሳቸው ወሰዱ በማለት ይጽፋል። እንደ እግዚአብሔር ልጆች የሰውን ሴት ልጆች አዩ ይላል። ዘመኖቻቸውም ወደ 120 ዘመን እግዚአብሔር እንደወሰነባቸው፣ ልጆችን በወለዱ ጊዜ ስማቸው ኃያላን ተብሎ እንደተጠራ ሰፋ ያለ ጽሑፍ በተለይ ዘፍጥረት 6 አካባቢ ላይ ጽፏል። ያንንም አንቡ። ይሄ ሁለተኛው source ነው። ሶስተኛው ኩፋሌ ነው። ኩፋሌም ተመሳሳይ ነገር ነው የሚጽፈው። የአዳም ልጆች በምድር ላይ ይበዙ ዘንድ በጀመሩ ጊዜ ይላል እንዲህ ሆነ፣ ሴቶች ልጆች ተወለዱላቸው፣ የእግዚአብሔር መላእክትም ይላል። እሱ ደግሞ እግዚአብሔር ልጆች እያለ መጥቷል ሙሴ። እዚህ ላይ ደግሞ የእግዚአብሔር መላእክትም በዚህ ኢዮቤልዩ በአንዲቱ ዓመት እነዚህን አዩአቸው። እነዚህም ላዩአቸው መልከ መልካሞች ነበሩ። ከመረጧቸው ሁሉ ሚስቶችን ሊሆኗቸው ወሰዷቸው። ወንዶች ልጆችንም ወለዱላቸው። እነዚህም ራእይት ናቸው በማለት ኩፋሌ ቁጭ አድርጎ ይጽፈዋል። ስለዚህ የእግዚአብሔር መላእክት፣ የእግዚአብሔር ልጆች ወዘተርፈ ተብለው ተጠርተዋል በእነዚህ በሶስቱ ታላላቅ መጻሕፍት ዙሪያ። አሁን ከዚህ ተነስተው በጣም በርካቶች እንግዲህ ጠቅለል አድርገን ስንፈትሸው ለሶስት ተከፍለዋል። እይታው ለሶስት ተከፍለዋል። እንግዲህ ወደፊት ሌላ እይታ ሊጨመር ከቻለ አቀርብላቸዋለሁ። አንደኛው እይታ እነዚህ የወደቁ መላእክት ናቸው እንጂ በፍጹም ሰዎች አይደለም የሚል አንድ ምልከታ አለ። Fallen angels ናቸው፣ መላእክት ናቸው እንጂ ከሰው ልጆች ጋር የተዋለዱት ሰዎች አይደሉም የሚል አንድ ምልከታ አለ። አንድ ምልከታ ነው ያለው። ሁለተኛው ምልከታ descendants of Seth and Cain፣ የሴት ልጆችና የቃየል ልጆች ናቸው እንጂ መላእክት እዚህ ውስጥ አልገቡም የሚሉ ደግሞ ሁለተኛ አመለካከት አለ። ሶስተኛው አመለካከት ምንድን ነው? ስጋ እንዲለብሱ የተደረጉ መላእክት ናቸው ነው። አሁን ለሶስት ነው ከፍለን የምናየው እና እንደ አጥኚ ዝም ብለን እንትን ጭፍን ያለ ነገር እንደ ዝም ብሎ ጭፍን እንዳለ ሰውና እንደ አጥኚ ሁሉንም ሀሳቦች ማየት፣ መጭመቅ፣ መመርመር፣ መፈተሽ በተፈጥሮ የተሰጠን ስጦታ እንደሆነ ማወቅ ይገባል እንጂ ማንም በዚህ በዚያ ሁሉም እይታቸውን አስፍረዋል። እነዛን እይታ ትመረምራለ፣ ታነጥራለ፣ ትፈትሻለ፣ መልካሙን ነገር ትይዛለ። የመጀመሪያው ምልከታ እንግዲህ የወደቁ መላእክት ናቸው፣ ሰዎች አይደሉም። እነዚህ 200 የመጡት ከሰማይ መላእክት ናቸው ካሉት ከጥንቶቹ ሊቃውንት መካከል ተርቱሊያን ወይም ጠርጠሉስ የሚባል አንድ ተጠቃሽ ነው። በተለይ ከ553 እስከ ከ240 ጀምሮ የነበረ ከ ancient church fathers መካከል ተርቱሊያን ጠርጠሉስ አንዱ ይጠቀሳል። ሌላው ግን ከ250 እስከ 325 የነበረው ላክታንታኒዩስ የተባለ ተጠቃሽ ነው። እነዚህ እንግዲህ ተመራማሪዎች በጽሁፎቻቸው fallen angels ወይም የወደቁ መላእክት ናቸው ከሰው ልጆች ጋር ተዋልደው እነዚህን ያስገኙ የሚሉት ምንድን ነው የሚሉት argument ኦቻቸው 3000 ክንድ ቁመትን በምንም አይነት ተአምር ከሰው ሊገኝ አይችልም ነው የነዚህ እይታ። ሰው 3 ክንድ ከስንዝር ነው። 3 ክንድ ከስንዝር ምንም ኃጢአት ቢሰራ ቢዋለድም እስከ 3000 ክንድ ሊረዝሙ የሚችሉ፣ ደመና ሊነኩ የሚችሉ ፍጡራንን ሊያስገኝ አይችልም ብለው ይሟገቱ ነበረ፣ ይከራከሩ ነበረ። ይሄ እንግዲህ አንዱ እይታ ነው። በፍጹም ሰዎች ከ3 ክንድ ከስንዝር ያለፈ 3000 ክንድ ማድረስ አይችሉም። ስለዚህ እነዚህ fallen angels ናቸው፣ መላእክት ናቸው መጥተው 200 ከበፊቶቹ ከወደቁት ሌላ ደግሞ እነዚህ ወደቁ ብለው ይላሉ። እና እነዚህ ደግሞ ምን የሚል እሳቤ፣ ሁሉም እንግዲህ ቅዱሳት መጻሕፍትን ይጠቅሳሉ ለዚህ ምርምራቸው። እኛ የሁሉንም ሀሳቦች እናያለን፣ እንፈትሻለን። መመርመር እና የማንጠር ደግሞ የሊቅ ስራ ነው ብዬ አስባለሁ። እንግዲህ እነሱ የሚሉት ምንድን ነው? በሁለተኛ ጴጥሮስ 2:4 እስከ 5 ላይ ስለ ኖህ ጽፎ አከታትሎ ስለ እነዚህ መላእክት ጽፏል ነው ጴጥሮስ የሚሉት። ምንድን ነው የሚለው? እግዚአብሔር ኃጢአትን ላደረጉ መላእክት ሳይራራላቸው ወደ ገሃነብ ጥሎ በጨለማ ጉድጓድ ለፍርድ ሊጠበቁ አሳልፎ ሰጣቸው። ለቀደመው ዓለም ሳይራራ፣ ከኖህ በፊት አንድ ዓለም ነበር ማለት ነው። ለቀደመው ዓለም ሳይራራ ከሌሎች ሰባት ጋር ጽድቅን የሚሰብከው ኖህን አድኖ በኃጢአተኞች ላይ የጥፋት ውሃ ካወረደ ብሎ ጠቅሷል ነው የሚሉት። ስለዚህ በኖህ ዘመን የመጡት ኖህን አከታትሎ ጠቅሶ እነዚህን መላእክትን አስቀድሞ መናገሩ እነዚህ ከወረዱ በኋላ ነው የጥፋት ውሃ የመጣው የሚል እሳቤ ይህን ይዘው አስተምረዋል። ሌላው እንደገና ይሁዳ 1:6 ላይ መኖሪያቸውን የተዉትን እንጂ የራሳቸውን አለቅነትን ያልጠበቁት መላእክትን በዘላለም እስራት ከጨለማ በታች እስከ ታላቋ ፍርድ ቀን ድረስ ጠብቋቸዋል የሚለውን ይይዙና በሄኖክ ዘመን ሻፎ ደንጊያ ተገጠመባቸው፣ ግዞት ጋር ታሰሩ የሚለውን መኖሪያቸውን ትተው የመጡ መላእክት ናቸው በይሁዳ ብለው ይጠቅሳሉ እነ ተርቱሊያን፣ ላክታንታኒዩስ። ሌላው የሚጠቅሱት አንድ document አለ። በተለይ የቁምራን 11 ዋሻዎች በሚከፈቱበት ጊዜና እነዛ document ኦች ሲወጥቁ በተለይ ሲወጡ የደማስቆ ሰነድ Damascus document የሚባለው እነዚህ ሁሉ የሚያስረዱት እነዚህ ሰዎች ሳይሆኑ ቦታቸውን ለቀው የወረዱ 200 መላእክት ነበሩ ብለው ነው እንግዲህ አስተያየታቸውን የሚሰጡት። ክቡራን ተመልካቾቻችን ይሄ አንደኛው እይታ ብቻ መሆኑን ግን ልትረዱ ያስፈልጋል። ሌላ ወደ ሁለተኛ እይታ እንሸጋ። ሁለተኛው ምልከታ ደግሞ መተርጉማን ደግሞ እኩሌቶቹ መተርጉማን በፍጹም መላእክት አይደሉም፣ እነዚህ የሰማይ ልጆች መላእክት የተባሉት በሙሴ መጻሕፍት የእግዚአብሔር ልጆች የተባሉት የደቂቀ ሴት ወይም አዳም ሴትን ወልዷል። የሴት ልጆች ናቸው። ያገቧቸው ደግሞ የቃየል ልጆች ናቸው እንጂ በፍጹም ከሰው ልጆች ጋር ሊጋቡ ግንኙነትን ሊፈጽሙ አይችሉም የሚል ደግሞ እይታ የያዘ ሁለተኛ ክፍል ነው። ለምሳሌ Augustine of Hippo፣ የሂፖ ሊቀ ጳጳስ አውግስታይን ወይም አውግስጢኖስ፣ ጁሊየስ አፍሪካኑስ እንግዲህ ከጥንት በዘመነ ሊቃውንት ከተነሱት ልክ እንደ ተርቱሊያን እንደ ላክታንታኒዩስ ዘመን የተነሱት ደግሞ እነዚህ የአውግስታይኑ ሂጶ የሂጶ ሊቀ ጳጳስ አውግስጢኖስ፣ ጁሊየስ አፍሪካኑስ፣ ቀሌምንጦስ ዘሮም እነዚህ ተጠቃሽ ናቸው። የኢትዮጵያ መተርጉማን ቤተክርስቲያን መተርጉማን ሊቃውንትም ይሄን ይዘው ለሀተታቸው ተጠቅመውበታል። ለምሳሌ ደቂቀ ሴት ንጽሕ ጠብቀው ከሴት ርቀው እንደ መላእክት ቅዱስ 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 ብለው ምስጋናቸው ምግብ ሆኗቸው የኖሩ ስለነበር ነው መላእክት የተባሉት ይሉ ነበር እና በኋላ ግን የቃየል ልጆች ከተራራው በታች ብዙ ህብረ ኃጢአት ይሰሩ ነበረ። ዝሙትን እንደ እንስሳ በየአደባባዩ ይሰሩ ነበር። ሀፍረት ጨርሶ የለባቸውም ነበረ። በኋላ ግን አንዱ ተልኮ የቃየል ልጆችን በሚመለከትበት ጊዜ በተለይ ኑሄም የምትባል አለቃቸው ከበሮ ይዛ እንደ ዋናተኛ መሀል ለመሀል ስትኩነሰነስ በዝሙት ጦር ተነድፎ ለወንድሞቹ ሄዶ እንደነገራቸው እኛ እዚህ ማመስገን እንጂ እዛ ያለው ኑሮ የተለየ ነው። ስለዚህ ለምን ኑሮንማ የቃየል ልጆች ይኖሯታል እንዳለ በመጨረሻም ሁሉም ከተራራው አቆልቁለው ሲመለከቱ በጣም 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 ንዑ ንረድ ወንርአይ አሐተ አሐተ ወንሰድ አሐተ አሐተ፣ አንዳንድ ሴትን እንይ አንዳንድ ሴቶችን እንውሰድ አሉ። አለቃቸው ስማዚያ የሚባል ተዉ፣ ይህን ነገር አትፈጽሙ ሲላቸው አይሆንም ባሉት ጊዜ እኔ በቃ ፍዳን እቀበላለሁ እንዳላቸውና ከቃየል ልጆች ጋር ተጋብተው እንደወለዱ ረጅም ረጃጅም፣ አንዱ በፀሐይ አብስሎ የሚመገብ ነው። አንዱ ደግሞ ድንክ በጣም አጭር በሽምብራ ጥላ የሚውል አጫጭር ፍጡራን ከነሱ እንደተወለዱ ጽፈዋል። ይሄ ደግሞ በጣም አስገራሚ ነገር ነው። አሁን ሁለተኛ እይታ ነው ያለነው ተመልካቾቻችን። እኩሌቶቹ በፍጹም በፍጹም መላእክት ናቸው ሲሉ ደግሞ እኩሌቶቹ no፣ የሴት ልጆች ከቃየል ልጆች ጋር ተጋብተው ያሉ ናቸው የሚል እይታ ነው። ክቡራን ተመልካቾች ሶስተኛው ምድብ ላይ ገብተናል። በዚህ ምድብ ደግሞ ይሄ ለየት የሚለው መላእክት ናቸው፣ ግን ስጋ እንዲለብሱ የተደረጉ ልቡሳነ ስጋ መላእክት ናቸው የሚል ሐሳብ ነው በሶስተኛው በኩል የተንሸራሸረው። እንግዲህ ይሄ ሰፊ የእውቀት ምርምር ነው፣ የእውቀት አድማስ። እዚህ ላይ ደግሞ የምነግራችሁ ስጋ እንዲለብሱ የተደረጉ መላእክት ናቸው የሚል ነው። አሁን እዚህ ላይ ሶስት ትልልቅ ቁልፎችን ነው ያየሁት እኔ ባጠናሁት ጥናት ባነበብኳቸው መጻሕፍት። አንደኛው ራሱ ቅዱሱ መጽሐፍ ላይ በተለይ መጽሐፈ መቃብያን ላይ ያለ ቃል ነው። ይሄ ቃሉ ሁለተኛው የኢትዮጵያው document ክብረ ነገስት ነው። ሶስተኛውን ከዚህ ጋር የሚስማማ ያገኘሁት መጽሐፈ ምስጢረ ሰማይ ወምድር ነው። ሶስቱንም በሚገባ አንብቤያቸዋለሁ፣ በሚገባ አይቻቸዋለሁ። እንግዲህ መጽሐፈ መቃብያን ራሱ ስለነዚህ ነገር ጽፏል። ሶስተኛው ክፍል ይመስለኛል በዚህ ደረጃ ስፈትሸው ማለት ነው። በተለይ አንደኛ መቃብያን 18 ላይ እንዲህ የሚል ቃል ተጽፏል። በደንብ አንቡ ተመልካቾቻችን። ቀድሞም እኮ ይላል፣ አነብላችኋለሁ። ቀድሞም እኮ ክፉዎችና ትዕቢተኞች የሆኑ ከእነርሱም የሚበልጥና የሚበረታ የሌለ የራአይት ልጆች እንዲህ ነበሩ ይላል። ኃይላቸውና ቁመታቸውን የክንዳቸውንም ብርታት ስላዩ እግዚአብሔርን በፊታቸው አላደረጉም። ያዝልኝ ያዢ በደንብ። እርሱም ካለመኖር ያመጣቸው ፈጣሪያቸው እንደሆነ አላወቁም። ስለዚህ እነዚህ ካለመኖር ያመጣቸው ነው የሚለው። እንግዲህ ሰዎችን ከአራቱ ባህርያተ ስጋ ሶስተኛ ባህርያ ነፍስ ነው የፈጠራቸው። መላእክትን ግን እምኀበ አልቦ ኀበ ቦ ይሏቸዋል ሊቃውንት፣ ካለመኖር ወደ መኖር። ምክንያቱም ከእሳት ከነፋስ ብንላቸው ይላል ኤጲፋኒዎስ፣ ሶበሰ ተፈጥሩ መላእክት እምነፋስ ወነድ ሞት ወማሰኑ ከማነ እንደኛ ይበሰብሱ ነበር የሚል እይታ ስላለ ነው። እዚህ ላይ ካለመኖር ያመጣቸው ፈጣሪያቸው እንደሆነ አላወቁም። አባቶቻቸውም አለ፣ አስተውል፣ እዚህ ላይ መላእክት ሳሉ ይላል ከመላእክት ጋር በሰማያት ያመሰግኑ ነበር ይላል። በሰማያት ያመሰግኑ ነበር ነው የሚለው መቃብያን። ፈቃዳቸው ባሳታቸው ጊዜ ወደ ዘላለም የፍርድ ቅጣት ወረዱ። ከሰማያት ነው የሚለው እዚህ ላይ። ከሰው ልጆችም ሚስቶችን አገቡ። ስለ ልቡናቸው ትዕቢት ያስታቸው ዘንድ ሕጉንና ትእዛዙን ይጠብቁ እንደሆነ የፈትናቸው ዘንድ እግዚአብሔር የሰውን ስጋ ፈጥሮላቸዋልና ነው የሚለው እዚህ ላይ። ይህ ምን ትሉታላችሁ? ይህ ራሱ አንድ እይታ ነው። በጣም ያላየሁትን እይታ ነው። በተለይ መቃብያንን ያየሁት እና ይፈትናቸው ዘንድ እግዚአብሔር የሰውን ስጋ ፈጥሮላቸዋል በጣም ትዕቢተኞች ስለነበሩ ይላል። እነርሱ ግን ትእዛዙን አልጠበቁም። እርሱም ከአባታቸው ከዲያብሎስ ጋር ወደ ገሃነመ እሳት አወረዳቸው። እግዚአብሔርም እንደ ሰው የበደሉ መላእክትን ተቆጥቷቸዋልና ነው የሚለው። በቃ እዚህ ላይ እንደ ሰው የበደሉ መላእክትን ተቆጥቷቸዋልና በማለት ስጋን አልብሷቸዋል። በጣም ስለታበዩ ከሰማያት አወረዳቸው ነው የሚለው። ይሄ እንግዲህ በጣም በጣም አስገራሚና በሶስተኛው ክፍል የምናየው አንድ አስገራሚ ከዚህ ነገር ጋር እንደ መቃብያን በጣም ከተጻፉ የኢትዮጵያ ዶክመንቶች መካከል ክብረ ነገስት አንደኛው ነው። ኢትዮጵያ ለብዙ ዘመን ክብረ ነገስትን አንብባለች፣ ተርጉማለች። በተለይ የውጭ ተመራማሪዎች ክብረ ነገስት ላይ የተለየ ትኩረት አላቸው። በተለይ ታቦተ ጽዮንን የሚፈልጉ ተመራማሪዎች በጣም ድርሳነ ጽዮንና ይሄ ክብረ ነገስት በጣም ትኩረታቸውን የሳባቸውና የሚያጠኑባቸው ናቸው እና ክብረ ነገስትም አዳምን የነቀፉ መላእክት እንደነበሩ እነዚያም በጣም ስለታበዩ ሊያዋርዳቸው ስጋን እንደሰጣቸው ነው የሚጽፈው ይሄ መጽሐፍ እንግዲህ። እና እንደውም ቃል በቃል ወቦ ካዕበ መላእክቲሂ ይላል ሲጀምር፣ እንዲህ አሉት እግዚአብሔርን ይላል። በጣም ይገርማል። ክብረ ነገስትን አንብቦት እግዚአብሔር ከወደደው በኋላ እኛም እንድንላላከው ከሰጠው በኋላ እንስሳት፣ አራዊት፣ የባህር ዓሣዎችን፣ አዕዋፍን፣ የምድረ በዳ እጽዋትን፣ ሰማይን፣ ምድርን ሁሉን ከሰጠው በኋላ ፀሐይን፣ ጨረቃን፣ ከዋክብት እንዲያበሩለት አደረገ። በአምሳሉ ፈጠረው፣ ሳመው፣ የሕይወትን እስትንፋስ እፍ አለበት። ግን እሱ ዕፀ በለስን በላ፣ ተዋረደ፣ የአምላኩን ሕግ ሻረ እያሉ በአዳም ላይ መታበይና መዘባበት የጀመሩ መላእክት አሉ ብሎ ይጀምራል ጽሁፉን ማለት ነው። እዚህ ላይ በደንብ አድርጋቸው አስተውሉ። ከዛ ወአውሥኦሙ እግዚአብሔር ለመላእክት እለ ሐመይዎ ለአዳም ይላል። እግዚአብሔር አዳምን የነቀፉትን ያሙትን መላእክትን ለምን ታሙታላችሁ? እሱ ይላል ስጋና ደም አመድምና መሬት ነው ብሎ ይመልስላቸዋል። መላእክት ግን እንድንናገር ፍቀድልን ይላሉ። እዚህ ላይ በደንብ አስተውሉ። እሱም ደግሞ ስለ አዳም የምትጠይቁኝን እመልስላቸዋለሁ አላቸው ይላል። እነሱ ግን ምን አሉት? አዳም ይሄን ሁሉ ነገር አድርገህለታል፣ ሁለተኛ ደግሞ ሕግን ሰጥተኸዋል፣ ስርዓትን ሰርተህለታል፣ ብትበላ ትሞታለህ ተብሎ የገነት ያማሩ ጣፋጭ ፍሬዎችን አላሳጣኸውም። ስለዚህ ባልንጀራም ሰጥተኸዋል።
ግን ይሄን ሁሉ ማድረጉ ምን ያህል ደካማ ብለው ማማት ይጀምራሉ። እንግዲህ ይሄ ደግሞ ይሄን ቃል ደግሞ እግዚአብሔር መልስ ይሰጣቸዋል። አዳምን እሺ ከእናንተ እጥፍ ከመሬት ከውሃ ከእሳት ከነፋስ ፈጠርኩት፣ 10 ህሊናዎችን ሰጠሁት። አምስቱ መልካም አምስቱ ክፉ ማለት በነፃ ፈቃዱ መጠቀም የሚችልባቸው ህዋሳት አሉት። እሱ ይሄን ሁሉ ኖሮት ነው ሊበድል የቻለው። የእናንተ አባት ዲያብሎስ ግን ከጉባኤያችሁ ራሱ ተሽሯል። እሱ ራሱ እኮ ምንም ኃጢአት ኮሽታ በሌለበት ዓለም እያለ እናንተም እኮ እንደሱ ምድራዊ ስጋም ብትለብሱ ኖሮ ትእዛዜን ታፈርሱ ነበረ፣ እንኳን ያለበሰው እንኳን ዲያብሎስ ሽሯል የሚል ንግግርን ተነጋገሩ ይላል። እነሱ ደግሞ ምን አሉ? ትእዛዝን አናፈርስም ስጋ አልብሰን አሉት ይላል። ወይቤልዎ ስብሐት ለከ እግዚኦ ሐሰለከ፣ እንደው ለአንተ ምስጋና ይሁን፣ ትእዛዝን አንተላለፍም፣ ከቃልህም አንወጣም፣ ፈትነን ከፈለክ ትእዛዝን አናፈርስም ይሉታል ይላል። እሱ ደግሞ ምን ይላል? ባለቤቱ ቃሌን በመተላለፍ ብትስቱ ፍዳችሁ በራሳችሁ ይሆናል። የገሃነም ትኩሳት፣ እሳት፣ ድኝ፣ በረሃ፣ አውሎ መኖሪያችሁ ይሆናል። እስከ ታላቁ ዓለት ለዘላለም በማይፈታ በማይሰበር ሰንሰለቶች ትጠበቃላችሁ። ድል ከነሳችሁ ግን የውን ትነግሳላችሁ ይላቸዋል ይላል። እንግዲህ ይሄ ንግግራቸው ነው፣ ክብረ ነገሥት ላይ ቃል በቃል የተጻፈው። ከዚህ በኋላ እነሱም ይህን ትእዛዝ ከሰጣቸው በኋላ ስጋን አለበሳቸው ይላል። ወሶቢያ ተውቦሙ ምስለ ቃሉ ስጋ ወደም ወልበ እጓለ እመሕያው ወተወሩ እመልዕልተ ሰማይ ወረዱ ምድረ ሀበ እበደ ዘፈኖሙ። በቃ ይሄ ነው ቁልፉ ላይ ልክ መቃብያን እንዳለው ያን ጊዜ ከቃሉ ጋር ስጋና ደም የሰው ልጅ ልብ ተሰጣቸው እና ከሰማይ ከፍታ ተጣሉ። ልክ ሲደርሱ ግን የቃየል ልጆች ከዘፈናቸው ስንፍና ከተንኮላቸው ጋራ ልክ ዝሙቱ፣ ጨዋታው፣ እልልታው፣ መዳራቱ፣ ሽቱ በቃ ያ ሁሉ ሁካታን ባዩ ጊዜ መታገስ አልቻሉም። የመረጧቸው ሚስቶች ወሰዱ ይላልና ይሄ ነው እንግዲህ ትዕቢተኞች መላእክት የተዋረዱበት ክስተት ነው ብሎ ነው ክብረ ነገሥት የሚያስቀምጠው። እና እንደውም ምን ይላል? እነዚህ ረቂቃኖቹ ከወደቁ በኋላ የሰው ስጋ ለብሰው ከቃየል ልጆች ጋር በተፈጠረው ጾታዊ ግንኙነት 3 ክንድ ከስንዝር ሳይሆን 3000 ክንድ ተወለደ። ምንድን ነው የተለየ ዝርያ ነው የተዋሃደው አይነት ነው የተዋሃደው ነው። እና እስከ ደመና ድረስ የሚደርሱ የገፉ ደመናተ መግፋት የሚችሉ በጣም በጣም ከግዝፈታቸው የተነሳ ራሱ የእናቶቻቸውን ሆድ ሰንጥቀው የወጡ ጽንሶች ነበሩ ይላል። የሚገርመው በእምብርቶቻቸው ነበረ በእናቶቻቸው እምብርት እየቀደዱ የወጡትና እኩያን አርበኞች ነው። ርዝመታቸው እስከ ደመናት የሚደርስ ነው። እግዚአብሔርም 120 ዘመን ይሁን ብሎ ያን ፍርድ እንደፈረደበት ይጽፋል። ክቡራን ተመልካቾቻችን እንግዲህ ይሄ የኔ ቃል አይደለም፣ ልብ አድርጉ። ሁሉንም እይታ ነው የምነግራችሁ። እናንተ ማንጠር ማብጠርጠር የእናንተ ስራ ነው። መላእክት ናቸው ያሉ አሉ፣ no ደቂቀ ሴት ናቸው እንጂ አይዋለዱም አይካበዱም ያሉ አሉ። እንደ መቃቢያን መጽሐፈ መቃብያን ደግሞ ስጋ እንዲለብሱ የተደረጉ ናቸው ይላል። ክብረ ነገስትም ይሄን ይደግፋል። ሶስተኛው ግን መጽሐፈ ምስጢረ ሰማያት ወምድር የሚባል አንድ ግሩም መጽሐፍ አለ። የግዕዝ document ነው። ሙሉን አንብቤው ጨርሼዋለሁ። እዛ ላይ ሳነብ ያገኘሁት ፍካሬ በእንተ እለ ስሕቱ መላእክት ወአርአዩ ኅቡአተ ሰማይ ለሰብእ ይላል። ሲጀምር የሳቱና ድብቅ ሽሽግ ነገሮችን ለሰው ስላሳዩ መላእክት ትርጓሜ ይላል። ለዚህ ነው ከሰማይ ስለወረዱ ይላል በጣም ሰዎች ማያውቋቸውን ሰማያዊ ነገሮችንና ሌሎች ነገሮችን ሲያስጠኑ የነበሩት እግዚአብሔር ለሰው ሊገልጣቸው ያልፈቀደውን አይነት ብሎ ይጀምራል። እንደውም የሰውን ስጋ ከለበሱ በኋላ ታላቅ ኃጢአት ያዛቸው ይላል። ያ እንደውም ስማቸውን ሁሉ ይዘረዝራል እና ሰዎችን በተለይ ስማቸውን ጭምር ዘርዝሮ የሚሰሩትን ሁሉ የሚጽፍ መጽሐፍ ነው። አንድሮሜዳ 2 ላይ የብራናውን ፎቶ አንስተን መጽሐፉ ላይ ጽፈነዋል፣ ማየት ትችላላችሁ።